ኧረ ይደብራል።
ላሳያችሁ።
ያውቆ ነው ይጣ
እሺ ቆይ ቆይ፣ አይ ቪዲዮ ላብራና ላሳያችሁ። ይታያል።
ቤዛ እያትወጪም
ከታያችሁ።
እሺ በቃ ተው፣ ሄና ውጣ። እሺ በቃ ክፈት ማርክ።
يلا.
Maali mataa qullaa mucaati.
Mucattii maali jireenya?
አውራ በስርዓት።
አይ መዳም ቅመሞች ማለት ነው። እናንተ ባትኖሩ ማንን እያየሁ ዘና ፈታ አልነበር። እውነቴን ነው የምላቸው። ዘና እኮ ነው የምታደርጉኝ እናንተን እያየሁ ዘና ፈታ አላለ በቃ። እና በመጀመሪያ ማርክ 200K ገብተሃል። Congra፣ እንኳን ደስ ያለ ማለት ነው። እንኳን ደስ ያለ ማለት ነው። እና የመዳም ቅመሞች እንግዲህ 200፣ ይኸው ጽሁፍ ራሱ congra my bro ማርክ፣ wow በቃ 200K ሞላ ማለት ነው። የማርክ ልደት እየተከበረ ነው ማለት የማርክ፣ አዎ የሳኡዲ ሰርግ ነው። በነገራችን ላይ ብርቱካኒቱም አለች፣ አሲሮቹም ተደርድረዋል። Oh my goodness, oh my goodness። እና አሲሩም ተደርድሯል። የሳኡዲ ሰርግ ባሎኑ አለ፣ መብራቱ አለ። በቃ የሳኡዲ ሰርግ ማለት ነው። እናንተ ባትኖሩ ማንን እያየሁ ዘና ፈታ አልነበረ። እውነቴን ነው የምላችሁ ማለት ነው። ለመውጣት ምን አስፈራሽ? ገንዘብሽን እያወጣሽ አይደል አንቺ ደንቆሮ። ማነው ስሙ ሀዩ። በነገራችን ላይ የት ሀገር መሰሏችሁ? ወሎ ናቸው ልበላችሁ። ኦሮሞኛ ሲያወሩ ነበር እነዚህ ቅመሞች ማለት እነዚህ የመዳም በጎች ማለት ነው። እንትን ኦሮሞ ናቸው አብዛኞቹ በጎቹ። ይገርማቸዋል። የእኛም ወሎዬዎች አሉ፣ የወሎ ኦሮሞዎችም አሉ ማለት ነው። በጎች እንግዲህ ለማርክ እንዲ ወንድ የጠረረባት የመዲያም ቅመም ሁሉ በቃ በሚዲያ ላየችው ወንድ ኬክ ትቆርሳለች፣ ያገኘችው እየመሰላት ማለት ነው። እኔ እኮ ሴት ልጅ አበረታቱ። አሁን እኔ ሴቶቹ ጋር ምናምን ኬክ ብትቆርሱ ምናምንም ችግር የለብኝም። ሴት ልጅ ልትበረታታ ይገባል። ገባችሁ አይደለ? ግን ለወንድ ልጅ እንደዚህ ማሽቋለጥ፣ አንቺ አረብ ቤት የአረብ ሽንት ቤት እያጠብሽ፣ የሰው ሽንት ቤት እያጠብሽ እንደዚህ ማሽቋለጥ ኬኩ ምናምን ወይ ሰው ነው እንደምትድሪው እና አንቺ ሁሉ የደረደርሽው ማለት ነው። ድግስ አለ እንደናንተ ቤት። ኬኩን ላኩልን ብሏቸዋል እነ ማርክ ማለት ነው። ኤክስፖርት አድርጉልን፣ አዎ ኬኩን ላኩልን ብሏቸዋል ማለት ነው። ብልኩላቸው ምን አለበት? እንደውም እኔ አዲስ ዘዴ ልንገራችሁ ማለት ነው። እናንተ እዚህ ጋር ኬኩን ከምትቆርሱት እናንተ ናችሁ አይደል የምትበሉት። ለማንም አይጠቅምም። ለማርክ አይጠቅመው ምናምን ነገር ለማንም ስለማይጠቅመው ለማን ታደርጋላችሁ መሰላችሁ? ብሩን ላኩላቸው፣ ኤክስፖርት አድርጉላቸው ብሩን ማለት ነው። ከዛ እነሱ ኬኩን ገዝተው ምናምን በቃ አይደለ ቆርሰው ምናምን ዘና ፈታ ይሉበታል፣ ይቀባቡበታል፣ ይበሉታል ምናምን እንደዛ ማለት ነው። አሁን እኮ በቃ እያሳያችሁ ነው የምትነሷቸው ማለት ነው። ነው የምላቸው ራስሽ ልበይ ራስሽ ገዝተሽ ማለት ነው። እና ብሩን ላኩ ካሁን በኋላ ወይ በቃ የሆነ ሰው ምሳሌ ኢብሮ አለ። ኢብሮ ተላላኪ ነው እናንተ ማለት ነው። ባለፈው የሰበሰባችሁትን ብር ለአብሬሻው እና አብሬሽም ጋለ እነ ማርክም ጋለ ማለት ነው። ኢብሮ ቅመሞች የአብሬሽ በጎች ማለት ነው። የአብሬሽና የሩታ በጎች ሳይጣሉ አብሬሽና ሩታ መች ይሰጣሉ? የዛኔ ሲወዳደ ይሄ ምንድነው ስሙ game ዳኒ ጋ የገጠመለት ማለት ነው። እንትን game ማለት ነው። የዛኔ ለኢብሮ ነው እንግዲህ ብሩ ልከው አንበሳ ሲያዘንቡ የነበረው በጎቹ የመዲያን በጎች ማለት ነው። ወንድ የጠረረባት ሁላ ማለት ነው። እዚያው የተመልከቱ እንግዲህ አንበሳ ታወርዳለች። እኔ ልንገራችሁ እነዚህ ማለት አላማ የላቸውም፣ ወንድ የጠረረባቸው ናቸው። በቃ እኔ ልንገራችሁ አስረግጬ ማለት ነው። ጠያቂ ያጡ ምናምን ጅሎች አሉ አይደለ? ከዚህ ጋር ይመጡና በቃ ላየችው ወንድ ሁሉ በቃ ኬክ ትቆርሳለች ማለት ነው። ያገኘችው እየመሰላት ፈጣሪ ይቅር በለኝ ማለት ነው። ሮመዳን እየመጣ ነው። በቃ እኔ ልቶብት ነው እኔ ልንገራችሁ ማለት ነው። ለሴት ልጅ ምንም ነገር አድርጉ፣ ኬክ ቁረሱላት፣ አበረታቷት፣ ከጎኗ ሆና ደስ ይለኛል። እኔ ሴት ልጅ ማለት ነው ደስ ይለኛል። ምክንያቱም ከሴት ልጅ ጎኗ ልንሆን ይገባል። ገባችሁ አይደል? ሴት ልጅ ያኔ እንዲጠነክር ማለት ነው። እና ለወንድ ልጅ ግን እዚህ ጋር ኬክ እየቆረሽ የምታሽቋልጥ የምታሽቃብጪ ማለት ነው። ወንድ የጠረረብሽ የመዳም በግ ማለት ነው። ወንድ የጠረረብሽ ማለት ነው። አረብ የተቀመጥሽ ወንድ የጠረረብሽ ማለት ነው። ሄደሽ አታገቢም እንዴ ታዲያ? ሄዳችሁ አግቡ። እንደዚህ ማርክን አገኘሁት እንትናን አገኘሁት እያላችሁ ዝም ብላችሁ ከምታሽቋልጡ ማለት ደግሞ አማርኛችሁ እኮ ሲዘጋ የእውነት ሲዘጋ ማለት ነው። መጀመሪያ ላይ ነበረ ትቼው ነው በቃ አማርኛቸው ዘግቶኝ ማለት ነው። እና ውዶች እንግዲህ ዛሬ የማርክ ልደት አይደለም 200K።
አዩት ብርቱካኗ የሳዑዲ አረቢያ ሰርግ አንድ ወንድምሽን ብድሪበት ይሻል ነበር። እውነቴን ነው የምልሽ። አዎ ብልጭልጭ፣ አዎ መብራቱ፣ አዎ ትችላላችሁ። እውነቴን ነው የምላችሁ የመዳም በጎች ማለት ነው። አዎ ትችላላችሁ፣ ትችላላችሁ። ቤዝዬ የወሎየዋ ቆንጆ ማለት ነው። ውጭ በቪዲዮ ብሏት ነበር። ናቀቻችሁ፣ ናቀቻችሁ። ውጭ ውጭ ብለዋት አልወጣም ብላ ናቀቻቸው ማለት ነው። እውነቴን ነው የምላችሁ ናቀቻቸው ቤዝዬ ማለት ነው። ከዛ እንደገና ደግሞ ማነው ስሙ ይሄ መላጣ፣ አንድ መላጣ፣ ሁለት መላጣዎች አሉ። አንደኛው አልወጣም፣ አንደኛው ወጥቷል ማለት ነው። መደበሪያ እኮ ናችሁ በቃ እናንተ አሰዳቢዎች ማለት ነው። አሰዳቢዎች። እኔ እንዲያው ላየሁት ወንድ ላይ በሚዲያ ምናምን ማጨብጭ ምናምን አይመቸኝም፣ by the way ማለት አይመቸኝም ማለት ነው። በቃ ከማለት ስራው ምናምን የሚመቸኝ ከሆነ like፣ share፣ subscribe፣ comment ምናምን ሰጠዋለሁኝ እንጂ ለእሱ ኬክ እየቆረስኩኝ እዚህ ጋር በካሜራ እንኳን ልዩ ልዩ ቀን ነው ዛሬ ልዩ፣ my God፣ ከእናንተ ከተደምሬ እኮ ነው የመዳም በጎች የመዳም ቅመሞች የምባለው ማለት ነው። ከመዳም በጎች ጋር ተደምሬ እንዴት ነው የመዳም ቅመም የምባለው ማለት ነው። እና ማርክ ያው እንኳን ደስ ያለህ። ያኔ 200K ለመግባት በጣም አቅቶት ነበር by the way ማለት ነው። ነው የምላችሁ በጣም እምቢ ብሎት፣ በቃ በጣም እምቢ ብሎት፣ ከዛ እነ ሩታና እና አብርሽ ጋር ላስታርቅ አንዴ ፍቅርን ያመጣል፣ አንዴ እንትናን ያመጣል፣ አንዴ ሩታን ያመጣል፣ ቀለበት ያስወልቃል። አንዴ አሁን እንኳ ገና አላስወለቀም ቀለበት። አንዴ ፉፉዬን ያመጣል፣ አንዴ ፍቅርዬን ያመጣል፣ አንዴ በፍቅርዬ ይሰራል፣ አንዴ አብርሽን ያመጣል። እንደዛ እያለ እንደምንም ብሎ በቃ ተገፍቶ ተገፍቶ በስካባተር ነው የተገፋው። በነገራችን ላይ ተገፍቶ 200K ገባ ማለት እንኳን ደስ ያለ፣ እንኳን ገባ። እውነቴን ነው የምለው እንኳን ደስ ያለ ማለት ነው። እና ፍቅርዬን ስትናገር ነው የምታናደኝ ማለት ነው። ሽለጥለጥ ትንሿ በሜሪ ነገ እመጣባታለሁ፣ ሜሪዬ ማለት ነው። ነገ ሄድባታል ይቺ ሮቶ ማለት ነው። እኔ ውጭ ነበርኩኝ የዛን ሰዓት። እንደውም ቪዲዮ የሆነ share አድርጊ ቆይቷል እንትን ካልኩት አልወርድ ብሎ ነው እንጂ ማለት ነው። የቅመሞች እዚህ ጋር ስለኛ እያወሩ ፈንዲሻ family ዎች ምናምን እንትን ሲሉ ያን ቪዲዮ ሰርቼ ነበረ። ዝም ብዬ ነው share ያደረኩት ማለት ነው። እና ሜሪ አሁን ነው ቪዲዮዋን እያየሁት ያለሁት ማለት ነው። ቤት አልነበርኩም፣ ማምሻዬን አልነበርኩም አስሮ ጀምሬ ማለት ነው። እና እቺ ግርንዲስ ማለት ነገ ትታጠባለች፣ ትታጠባለች፣ ከልጇ ጋር ትሳፈጣለች። እንዴ እንዴ ምን ሆናለች? እሷ እኮ ከነ ኢሳም ሀበሻ ጋር ፊልም ስትሰራ ፍቅርዬ ገና አልተረገዘችም አልተወለደችም ነበር ማለት ነው። ልጇ እኮ ነች እቺ ሮቶ ማለት ነው። ጠብቁ፣ ነገ ትታጠባለች ሜሪ እቺ ሮቶ ማለት ነው። ፍቅርዬ እንዴ እንኳን አይደለም ትመታ እንደ ዝንብ እንዲያርፍባት አልፈልግም። ፍቅርዬ እኔ አበባ ማለት ነው። እና እንግዲህ በጎችዬ ስለ እነሱ ነገ እመጣበታለሁኝ ስለ እነ ሜሪና ስለ ፍቅርዬ። ግን በጎችዬ እንግዲህ አዎ የማርክ በጎች፣ አዎ የማርክ በጎችዬ ዛሬ እንግዲህ ኬክ ቆርሰዋል። እናንተን እያየን እኛ ዘና ፈታ እንልባችኋለን። By the way እኔ ለሴት ልጅ ኬክ የምትቆርሱ ችግር የለብኝም፣ ደስ ይለኛል። አበረታቱ ማለት ነው። ግን ለወንድ እዚህ ጋር ሚዲያ ላይ ያየሽው ወንድ እያሽቋለጥሽ እያሽቃበጥሽ ኬክ ለምትቆርሽ ሴት በጣም ነው የምትዘጉኝ ማለት ነው። Oh my God። እና እንግዲህ የማርክ በጎች ኬኩን ሲቆርሱ ነበር ማለት ነው። እናንተ ባትኖሩ እኛ በምን እያየን ዘና ፈታ እንል ነበረ ትላላችሁ። በማን በማን እንዝናና ነበረ እኛ መዝናኛዎች ማለት ነው። ከእናንተ ተጨምረን የመዳም ቅመሞች አላፊ አድጋሚው ስንት ሲሄዱ ደግሞ እኮ አማርኛችሁ ነው ተሳቃሉ ኑ እንደዚህ በለው እንኳን እንደዚህ ወሬያችሁ ራሱ ሲደብር ማለት ነው። እውነት በጣም እኔ አሁን ተኝቼ ነው የማወራው፣ by the way ተኝቼ ነው የማወራው ምናምን ማለት በቃ እንደዚህ። እናንተ ግን ዝም ብላችሁ ይኸው ደንቆሮ ናችሁ። በቃ ደንቆሮ እንደረ እናንተ መጅኑ በሽተኞች ናቸው በነገራችሁ ላይ። እና እንደዛ ነው እላችኋለሁኝ። እኔ እወዳችኋለሁ። በነገራችን ላይ አላህ ልብ ይስጣችሁ ማለት ነው። Like፣ share፣ subscribe አድርጉ። ቤተሰብቱን ደስ ይለኛል። የመዳም ቅመም ያው የመዳም ቅመም አታበረታቱም እንዴ? ለእኔም ኬክ ቁረሱልኝ። 20,000 ገብቻለሁ አይደለ? ኬክ ቁረሱልኝ በጎችዬ ማለት ነው። አዎ ነው እኮ ለወንድ ብቻ ነው የምታጨበጭቡት ማለት ነው። እና እንደዛ ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።